የብልጽግና ፓርቲ ሴቶች ሊግ ሀገር አቀፍ ጉባኤ ከሰኔ 20 እስከ 24 2014 ዓ.ም. በሐዋሳ ከተማ ይካሄዳል። ይህን አስመልክቶም መግለጫ የሰጡት የደቡብ ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ነኢማ ሙኒር ጉባኤው የመጀመሪያው ዙር በመሆኑ ታሪካዊ ያደርገዋልም ነው ያሉት።
እንደ ሀገር የብልጽግና ፓርቲ በሁሉም በሀገሪቱ በክልሎች ላይ አንድ ውህድ ፓርቲ ከተመሰረተ በኋላ እንደ ሴቶች ሊግም አንድ ሀገራዊ የሴቶች ሊግ ሆነን በሴቶች ሊግ ስር ሆነን ክልሎችም እንደዚሁም ነባር ክልሎችና አዳዲስ ክልሎች በጋራ በመሆን የሴቶች ሊግ ሀገር አቀፍ የብልጽግና ፓርቲ ሴቶች ሊግ ሆነን ከቀጠልን በኋላ ጉባኤ አላደረግንም ማለት ነው። ስለዚህ የሊጉ ትልቁ ስልጣን ያለው ጉባኤ ሆኖ ስለሆነ ያለው ለመጀመሪያ ጊዜ ነው ጉባኤ የምናደርገው ማለት ነው።
ለጉባኤው የሚሆን ቅድመ ኮንፈረንስ የሴቶች ተሳትፎና ተጠቃሚነት ለሁለንተናዊ ብልጽግና በሚል መሪ ቃል መካሄዱን የጠቀሱት ኃላፊዋም የሊጉ የተሻሻለ ፕሮግራም፣ መተዳደሪያ ደንብ እንደዚሁም በቀጣይ የሚሰራባቸው የሊጉ አሰራር አደረጃጀቶች ስለመቅረባቸውም ገልጸዋል።
በኮንፈረንሱ ላይ የሚቀርቡ አጀንዳዎች ነበሩ። እነዚህ አጀንዳዎች በዋናነት አንዱ የሊጉ የተሻሻለ ፕሮግራም ነው። ለብልጽግና ፓርቲ ሴቶች ሊግ የተሻሻለ ፕሮግራም፣ እንደዚሁም የሊጉ መተዳደሪያ ደንብ፣ እንደዚሁም ደግሞ የቀጣይ ልንሰራባቸው የምንችላቸው የሊጉ አሰራር አደረጃጀት መመሪያ በኮንፈረንሱ ቀርቦ ሊያዳብሩ የሚችሉ ሀሳቦች ተነስቶበት የጸደቀበት ሁኔታ አለ ማለት ነው።
በኮንፈረንሱም በሊጉ እንደ ሀገርም እንዲሁም እንደ ክልል በማህበራዊ፣ በኢኮኖሚያዊ እንደዚሁም በፖለቲካው ዘርፍ የሴቶችን ተሳትፎና ተጠቃሚነት ምን ነበር በሚለው ሀሳብ ውይይት የተደረገ መሆኑን ያነሱት ወይዘሮ ነኢማ እንደ ክልል ባለፉት 2 ዓመት ተኩል በሊጉ የተሰሩ ስራዎችንም ጠቅሰዋል።
እንደ ክልል እየሰራናቸው ስራዎች ምንድን ናቸው? ቀጣይ ደግሞ ሊጠናከሩ የሚገባቸው ጉዳዮች ምንድን ናቸው? ተብሎ በአባል ደረጃ ውይይት እንዲደረግበት ካረግናቸው ዋና ዋናዎቹ እንደ ክልል ባለፈው በሀገር አቀፍ በሀገራችን ላይ በተፈጠረው የህልውና ዘመቻ የሴቶች ተሳትፎ ከፍተኛ እንደነበረና በዚህ የሴቶች ሊግ መዋቅር ሁሉንም በግንባር ቀደምነት ሁሉንም ሴቶችን በማነቃነቅ በማሰለፍ ሴቶች ከመከላከያ ሰራዊት ጎን እንዲቆሙ ያደረግንበት ሁኔታ በጣም በጥንካሬ የሚወሰድና ትምህርት ሊወሰድበት የሚገባ ነበር ተብሎ በሁሉም መድረኮች ላይ ውይይት እንዲደረግባቸው አድርገናል። ሁለተኛው በህልውና ዘመቻ ውስጥ ለተፈናቀሉ እንደ ሀገርም ለተፈናቀሉ ሴቶችና ህጻናት ፈጥኖ የመድረስ ስራው እንደ ክልል የሄድንበት ርቀት ሴቶችን ያሳተፍንበት ያነቃነቅንበት፣ በዚህ ረገድ የሴቶች ሊግ አመራሮች የሴቶች ሊግ አባላት ከፍተኛ ሚና ስለነበራቸው የተመራበት አጠቃላይ ሂደቱን በጥንካሬ ተገምግሟል ማለት ነው።
በሀገር አቀፍ ደረጃ ለሚካሄደው የሴቶች ሊግ ጉባኤ ውሳኔ ከሚተላለፍባቸው ጉዳዮች አንዱ የሴቶች ውሳኔ ሰጪነት ተሳትፎና ተጠቃሚነት ስለመሆኑም ገልጸዋል።
በጉባኤያችን ላይ ውሳኔ ልናስተላልፍበት ከሚገባን ጉዳዮች መካከል የሴቶች የውሳኔ ሰጭነት ተሳትፎና ተጠቃሚነት ነው። ይሄን ስንል በቀበሌ፣ በወረዳ፣ በከተሞቻችን፣ በክልል ያሉ ቦታዎች ላይ አስፈጻሚው አካል የህግ አውጪውና የህግ ተርጓሚ አካባቢዎችም ላይ የሴቶች የውሳኔ ሰጭነት ተሳትፎና ተጠቃሚነት ከማስፋት አንጻር በደንብ በትኩረት መሰራት ያለበት ነው። እንደዚሁም በኢኮኖሚው ዘርፍ እና በማህበራዊ ዘርፍም የሴቶች ተሳትፎና ተጠቃሚነት መድረስ ከሚገባውና ማታገል ከሚገባን አንጻር በደንብ በጉባኤያችሁ ትኩረት አድርጋችሁ ውሳኔ ልታስተላልፉበት የሚገባ ነው በሚል የተሰጡ ሀሳቦች አሉና ይሄን በቀጣይም በሚተላለፈው የጉባኤ ውሳኔ አቅጣጫ ላይ ትኩረት ማግኘት ይኖርበታል የሚለውን እንደ ክልላችን ከያዝነው አቅጣጫ አንዱ ነው ማለት ነው።